ወይ ማን ነው? ይሄማ የእውነት ነው።
የእውነት ነው።
አዎ ማን ይሄ አሁን ሳምንት ሳይሞላው ጭራሽ ጸጉሩ አለቀ አይደል?
ማን ነው እሱ?
ማን ነው? እኔ እንጃ ስሙን ያያዝልኝ። እዚህ የኛ ሰፈር ሰው አሁን በቅርብ ሳምንት እኮ በሳምንት እንዴ ምን የጸጉሩን ባንዴ እንዴ በራረገው።
እንዴት ያለ ነው? ወይ ይሄ ሽበት ጣልጣል አድርጎበት አዲሱ
ጎሽ ጎሽ ጎሽ። አዲሱ ነው።
ደግሞ እሱ ምን ሆነ?
እንዴ ጸጉሩ እንደተመለጠ ታውቂያለሽ?
ተመለጠ እንዴ?
በአንድ ሳምንት።
ምን አግኝቶት? ከግድሌ እናንተ።
ይኸውልሽ አዲሱ ሚስት ያገባል። ሁለት ሚስት።
ሁለት ሚስት?
አንዲቷ አሮጊት ናት።
እሺ።
አንዲቷ ደግሞ ገና ጮርቃ ናት። እንግዲህ ሁለት ሚስት አገባ።
እሺ።
አሁን ልጅ እግር ነች አንደኛዋ፣ አንደኛዋ አሮጊት ናት። ሰውየው እንደምታውቂው ጸጉሩ ገብስማ ነው።
አዎ ሽበት ጣልጣል። አሁን እሱ ሙሉ ለሙሉ ሊሆን ትንሽ ቀርቶታል።
ሳምንት ወሰለሽ ሳምንት ጭራሽ በውሃ ሆኖ የለ እንዴ?
እንዴት ነው ነገሩ?
ነገሩማ እንዴት ሆነ መሰለሽ? አሁን ይቺ አሮጊት ሚስቱ ጥቁሩ ጸጉር እንዲህ መጨረሻ ለዓይኗ ማየት ጠላች አሉ። ጥቁሩ አሁን ልጅ ነው ሊባልባት ሆና።
ለምን? እሺ።
ወጣቲቱ ደግሞ ነጩን ጸጉር ጥምድ አድርጋው ልትሞት።
ደግሞ እሷ ለምን?
ሽማግሌ ነው ሊባል።
ሽማግሌ እንዳይባልባት።
አሁን ሁለት ሚስት አገባ አይደለም?
አዎ።
ወጣቲቱ ማታ ማታ ነጩን ጸጉር ትነቅላለች። አንዳንዱ ትነቅላለች።
ንቅል እሺ።
አዎ። አሮጊቱ ደግሞ ማታ ማታ ጥቁር ጠጉር ይነቅላሉ።
ኧረ ግድል እናንተ። እሺ።
ሁለቱም ምንጣሯቸውን ሲያካሂዱ ሰውየውን በሳምንቱ ራሱን ባዶ አድርገው የተሸለበ ቅላስ መሰሉት።
ይሄኛው አዲሱ
ይኸው እንዲህ በሳምንት አለ ጸጉር የተመለጠው።
እረክ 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 እንዲሁ አደራ ጸጉር ከመመለጥ ከአንዲቱ ቢቀመጥ።
እንጃ ጸጉሩ ተሚመለጥ እኔም ብያለሁ ታንዲቷ ቢቀመጥ።
አይ ድምፅ ሰማኋ። ባልሽ መጣ ነው?
አይ እኔ እንጃ እንግዲህ ቀደም ብሏል ከወጣ እንኳ እንግዲህ እንጃ መቼም የእሱ ነገር ቶሎ ድርስ ቶሎ ምልስ ነው። ሰማ
ግን ርቆ ይሄዳል ብለሽኝ የለም እንዴ?
አዎ። አይ እዚህ ከጎረቤት ነው፣ ጎረቤት ነው። ዝም ብላ ቁጭ ጎረቤት ነው እዚህ ከብቶኝ ናቸው።
ነው። ይልቅ ጨዋታውን ጨዋታ ቅድም እዛ ገበያው መሀል አላየሁሽም ነበር?
አዎ የእኛ መንደር ሰዎች እንዳያመልጡኝ ስሮጥ ነበር ከገበያው መሀል።
አፋፋ ላይ ሆንኩና እንዲህ ወደ ታይ ሳይ መሀል እንደው
አላየሁም አላየሁም አባቴ አየሁ አላየሁም።
ወዲያው ተከትዬሽ ደግሞ ቁልቁለቱን ስሮጥ እንደው ትተሽኝ ፉቲ።
አዎ ጥለው ሊሄዱ እንደው ተጣድፌ ነው የደረስኩባቸው።
ኋላ
ጥለው ሊሄዱ አዎ ደግሞ ዝናቡ ይመጣል ብለን እንደው ተጣደፍን።
እኔ እኮ ምን ያስሮጣታል አልኩና ደግሞ አንድ ሶስት አራት ሰዎች አብረው ሲከተሉሽ ጊዜ ምን ያስሮጣታል ብዬ ለማየት እኮ እንደው
የዛሬውስ ገበያስ እንዲያው ሩጫ ነው። እኔ እንዲያውም አላየሁም አላየሁም። ሙት
ክፈች! የላቸውም እንዴ? ክፈች እኮ ነው የምለው።
ታምሩ!
የለችም እንዴ?
ኧረ በር ክፈት! ታምሩ! መናጤ የሆነ ልጅ እንደው።
አንቺ እራስሽ ክፈቺ።
እሺ መጣሁ። እንዴት ያለ ጉድ ነው እናንተ! ምንድን ነው ነገሩ?
ሰው ሲያንኳኳ የማትከፍቺበት ምክንያቱ ምንድን ነው?
ጥጆች ጓዳ ገብተው እናቴ ምን የተረፈ ነገር አለ? በሙሉ ግልብጥብጥ አድርገው ደፍተውት የለ አንድ ልጅም እኮ የለ እዚህ ቤት ውስጥ።
ድምፅሽን ከፍ ያለ እንደምሰማው።
ምን ላድርግ ታዲያ? እንዴት ላድርግ? ከስንቱ ልሁን እኔ?
ከስንቱ ልሁን?
ምን ላድርግ? አሁን የሚታዘዝ የለም።
ከብቶቹ እዛው ናቸው።
እዛው ነው ያሉት ልጆቹ በሙሉ።
እሺ ቶሎ ብለሽ ቡና ፊልኝ። ቡና።
እሺ።
ቶሎ በይ።
እሺ።
እንዴ ምንድን ነው ደግሞ ይሄ? አ? አ?
እዚያ ማዶ ያሉት እዚያ መንደር ያሉት ሰዎች ናቸው።
አ?
ወፍጮ ቤት ይዘው መጥተው እንደ ነገ ይደርልን ብለው ጥለው ሄደዋል።
ምኑን?
እህል ነው።
እህል?
እህል ነው።
ታዲያ መቼ ነው መጥቶ የሚወስዱት?
እንወስደዋለን አሉ። እኔ ምን እምቢ ልበል? እንዴት ያለ እሳቸውን አውቃቸዋለሁ ወይ? እንደውም ሰውየው
እኔ እኮ ነገርኩሻል። ይኸው የሰውን አደራ እዚህ ቤት ውስጥ አታስቀምጪ ብዬሻለሁ።
ወይ ጉድ! እና እንዴት እምቢ ልበል?
አዎ እንዴ እሺ በይ ቶሎ ብለሽ ቡናውን አፍዪልኝ። እሺ እኔ ከብቶቹ ጋር ደርሼ መጣሁ።
እሺ። ሄዱ ሄዱ ሄዱ። ይመጣል። ቆይ ቆይ ቆይ። አይ መከራዬ፣ አይ መከራዬ፣ አይ የፈራሁት ነገር።
አንቺ የጠፋኝ ዛሬ እርግ
ምነው? ኧረ ሰውዬው አለ፣ ዝም በል። ሰውዬው አለ። ምን ታደርግ መጣ?
እቱ ሰውዬ ወደኛው
ጎረቤቴ ነዋ። ምን ታደርግ መጣ?
ደግሞ ይሄ ምንድን ነው?
ይሄ ቅድም የነገርኩህ ነው። ጤፉን ሊወስድ የመጣው።
ጤፉን ሊወስድ የመጣው?
አዎ፣ ጤፉን ሊወስድ የመጣው።
ያንተ ነው? ያንተ ነው ጤፉ?
ጤፉ ይሄ ጤፉ ጤፉ።
ለዘርም ይሆናል።
አይ ለወፍጮ ቤት የሚሆን ጤፍ ነው።
ለወፍጮ ቤት በል ቶሎ ብለህ ይዘህ ውልቅ በልልኝ። እኔ የሰውን አደራ አላስቀምጥም፣ አልፈልግም።
እሺ።
ቶሎ ብለህ።
ጭራሽ እኮ የተቆጡ ጊዜ እኔ ግራ ገባኝ። እንደው
እ?
ታሸክሙኝ ይሆን?
በል ሁለተኛ ግን ሰው በሌለበት እንትን እያልክ አታስቸግር።
አዎ፣ ይዘህ ውጣ።
ይደረግ እዚያው ጎረቤት እናንተ ዘመድ እያላችሁ የት ዝም ብዬ የትም አልጥለው።
እሱማ አቆየንልህ እኮ፣ ይዘህ ውጣ በቃ።
እሺ እሺ።
የለው ዛሬ ይህችን ነገር ሸጭ አንዱ ጋር አድራለሁ እንጂ እንዲህ ምን አንድ ነው ይሄን ያህል ያሸክመኝ ምንድን ነው?
ኧረ እኔንም አውርደኝ ደክሞኛል።